እሺ፣ አሁን ደግሞ የምናየው master page የሚባለውን ጥቅሙ ለማየት ነው። አሁን master page ከማየታችን በፊት በተለያየ web form ላይ አንዳንድ ኮድ እንሰራና ኮዱ ምን ያክል web form ኦቹ page ኦቹ ብዙ page ኦች በሰራን ቁጥር ኮዱ ምን ያክል እየተደጋገመ እንደሚያስቸግረን እና ያንን ድግግሞሽ በ master page እንዴት ማስቀረት እንደምንችል ነው የምናየው። Okay፣ አሁን ሜኑ እናስገባለን። ሜኑ ማለት website ኣችን ላይ እንደ ርዕስ ሆኖ የምናገኘው ነው። አሁን አንድ ሜኑ ልጨምርና ያው practical ታዩታላችሁ። ይሄ ሜኑ ነው። Okay፣ items፣ menu items እየጨመርኩ ነው። Okay፣ ይኸው navigate URL ወዴት ነው መሄድ ያለበት የሚለውን አሁን ለምሳሌ ወደ login መሄድ ስንፈልግ ይሄኛውን እንነካለን ማለት ነው። Text equal to login እንለዋለን ማለት ነው። Okay፣ ሁለተኛ ሜኑ ልጨምር። Okay፣ navigate URL ወደ registration እንዲሄድ ይሄ ደግሞ okay፣ text ወደ registration ልበለው፣ ወደ registration። ይሄ ሜኑ የሰራሁት አሁን እዚች registration page ላይ ነው እየሰራሁ ያለሁት። አሁን save እናርገው፣ run እናርገው። ይሄንን አሁን በ Firefox ሲከፍተው እናየውና እንዴት እንደሚሆን ታዩታላችሁ። አሁን እሲ ሜኑዎቹ መጡ ሁለቱም ማለት ነው። እዚህ ጋር አሁን ሜኑ ማስተካከል እንችላለን፣ መልኩን ማለት ነው። መልኩን እናስተካክለውና ታዩታላችሁ። አሁን እዚህ ጋር አንድ break እናስቀምጥ። Okay፣ break አስቀመጥን ማለት አሁን reload ስናደርገው ትንሽ እዚህ ጋር ዝቅ ይልልናል ማለት ነው። Okay፣ ይሄ ሁልጊዜ ኮድ ስንጽፍ stop debugging ማለት አለብን። Stop አደርገዋለሁ። Okay፣ አሁን ይሄኛው orientation ኑ vertical ነው ያለው አይደለ? አሁን ይሄንን horizontal ማድረግ አለብኝ። Orientation horizontal አድርገው። Okay፣ horizontal ሳደርገው ወደ ጎን ይሆንልኛል ማለት ነው። እንደዚህ ይሆንልኛል፣ ወደ ጎን ይሆንልኛል። Okay፣ አሁን background እንጨምርበት። Okay፣ back color፣ እሺ፣ number እንስጠው፣ አሪፍ ይሆናል። Number ሲሆን ትንሽ የተሻለ ማለት መርጠን እያስገባን ነው። Okay፣ ይሄኛው እስኪ እንየው። Background ኡ እንደዚህ ሆነልን። Okay፣ አሁን ደግሞ width እንስጠው። ይሄ 100% እናድርገው። 100%። Okay፣ ከዚህ እንቁረጠውና height ደግሞ like 5% እናድርገው። አሁን እችን የምናያት እንደዚህ ሆነች ማለት ነው። Okay፣ again እንትን መስጠት እንችላለን፣ offset መስጠት እንችላለን። ያው dynamic horizontal offset። እሺ፣ ይህንን 2 እናድርገው። Okay፣ okay፣ let's say for example 10 ብናደርገው ውጤቱን ለማየት ለማየት ማለት ነው። Okay፣ ሌላ parameter ም አለን አስፈላጊ ከሆነ። እዚህ ጋር static menu item style እንለውና ያው horizontal padding ኡ 30 pixel እናደርገው፣ 30 pixel። Okay፣ vertical padding ደግሞ 3 pixel እናድርገው። አሁን ይህንን result ኡን እናየዋለን። እንደዚህ ይሆንልናል ማለት ነው። አሁን እቺ login ወደሚለው ስነካ እዚህ ጋር login፣ አሁን እንትኑ የለም፣ ሜኑ የለም ማለት ነው። አሁን ይሄ ሜኑ ምንድን ነው የምናደርገው? እዛ እንዲሰራልን ከፈለግን ይሄ ኮፒ አድርገን ደግሞ እንደገና ወደዚህ ወደ login እንወስዳለን ማለት ነው። እሺ፣ what if ሌላ ሶስተኛ page ቢኖረን? እሺ፣ ሌላ empty ልጨምር፣ ሌላ web form ልጨምርና default ልጨምር። አሁን default ጨመርኩኝ። አሁን አንድ ችግሩ ልንገራችሁ። አሁን ይሄ reload ስናደርገው ኮፒ አድርጌ ስላመጣው እዚህ ጋር ይመጣልኛል። What about አሁን ሶስተኛ ለምሳሌ ጨመርኩኝ፣ ሶስተኛ page ጨመርኩኝ። ይህ ሶስተኛ page ደግሞ link መስጠት አለብን አይደለ? Link ስናደርገው እዚህ ጋር menu item navigation equal to ወደ default፣ default፣ okay፣ ወደ default ለውና እዚህ ጋር text default ለዋለሁ። አሁን እዚህ ጋር default የሚለውን ጻፍኩኝ። እዚህ ጋር የጻፍኩት አሁን login ላይ ነው ያለው አይደለ? ይሄ የተጻፈው አሁን እዚህ ጋር reload ብናደርገው login ላይ አለ፣ login ላይ ይመጣል። Registration ላይ ግን የለም። ስለዚህ registration ላይ እንደገና ይህንን ኮፒ አድርገን እንወስደዋለን ማለት ነው። አሁን ምንድን ነው ይሄ ኮዶችን አሁን login ላይ ነው ያለነው። ወደ registration እሄዳለሁ። Registration እዚህ ጋር አምጥቼ ደግሞ እንደገና paste አደርገዋለሁ ማለት ነው። አሁን registration ላይም ይመጣል ማለት ነው። Registration ላይ አለ፣ login page ላይም አለ። Default ስነካ ምንም ነገር የለም። ስለዚህ ምን አደርጋለሁ? ወደ default ደግሞ እንደገና ይህንን በሙሉ ኮፒ አድርጌ ደግሞ ወስዳለሁ። ወደ default ደግሞ እዚህ ጋር ወስጄ እዚህ ጋር አስገባታለሁ። አሁን አያችሁ፣ እቺን ኮድ ሶስት page ላይ ሶስት ጊዜ ኮፒ ያደረግናት ማለት ነው። እቺን ኮድ ሶስት ጊዜ ኮፒ ያደረግናት ነው ማለት ነው። አሁን የ master page ጥቅሙ ላሳያችሁ። የ master page ጥቅሙ ላሳያችሁ። አሁን master page ልስራ። Add new item፣ ከዛ master page። ይህ master page አለን፣ add አደረኩኝ። ይህ master page እዚህ ጋር ይህንን ኮድ አስቀመጥኩለት፣ ያኛው ኮድ ማለት ነው። Save አደረግኩት። አሁን ሶስት page እሰራለሁ፣ ሶስት page ኦች ማለት ነው። እነዚህ ሶስት page ኦች master page ኡን ነው የሚወስዱት። Master page ኡን እየወሰዱ የሚሰሩ ናቸው። አሁን master page include ማድረግ ከፈለግን new item ነው ማለት ያለብን። New item፣ add new item፣ add የሚለው ነክተን add new item የምለውና web forms። አሁን እዚህ ጋር page one ልበለው፣ select master page። እሲ እዚህ ጋር ያለችውን እንመርጣለን። Add ስንለው ወደ master page ይወስደናል። እችን እንመርጣለን። Okay፣ page one አለች። እዚህ ጋር ደግሞ ሄዳለሁ። አሁን normal ያመጣልኛል። እዚህ ጋር with master የሚለውን በ master መጠቀም ስለጀመርኩኝ ስላወቀ with web form with master page የሚለው ያመጣልኛል። ያው እሱ መጠቀም እችላለሁ። Page two፣ ይህንን master page መረጥኩኝ። Okay፣ ይህንንም አሁንም add new with master page እለዋለሁ። Page three።
Even 10 page ብናደርገው፣ 10 page ራሱ ቢሆን page 4፣ አሁን four አራት ይበቃናል። አራት page ኦች ሰራውኝ። እነዚህ አራት page ኦች ከ master page ኡ ጋር የተያያዙ ናቸው። አሁን normally web form ስንፈጥር እነዚህ ኮዶች አሉት፣ HTML ምናምን የሚሉት ኮዶች አሉት የራሱ። እዚህ ጋር ስንፈጥር ግን ምንም ነገር የለውም። Content placeholder ብቻ ነው ያለው። ይቅርታ፣ content placeholder ምን ማለት ነው የሚለውን እዚህ ጋር እናየዋለን። እዚች ጋር አንድ content placeholder አለች፣ ሁለተኛ ደግሞ እዚህ ጋር አለች። አሁን እነዚህ content የምናስቀምጥበት ቦታ ነው እና ይሄ HTML ምናምን ምናምን የሚለውን ከ master page ይወስዳሉ። Master page ላይ HTML አለ አይደለ? ስለዚህ ከዚህ ይወስዳሉ፣ ከ master page ይወስዳሉ። አሁን የትኛው ቦታ ብቻ ነው የሚፈቀድላቸው? ለ page ኦቹ፣ ለ normal page ኦቹ ሁለቱም content የሚቀመጥባቸው ቦታ ብቻ ነው የሚሰጣቸው ማለት ነው። አሁን እዚህ ጋር ምን አስቀመጥኩኝ? እነዚህ አስቀምጫቸዋለሁ ማለት ከዛ ከ default ከ login ከሚለውን የወሰድኩት ይሄ ሜኑ ማለት ነው። Okay፣ ይህንን ሜኑ አሁን እዛ ላይ ይታያል። ግን ምንድነው አሁን ማድረግ ያለብን? URL ኣቸውን መቀየር አለብን። እነዚህ ለምን ቢባል ያው page 1 page 2 እያልን ወደ page 1 page 2 ነው መሄድ ያለብን። አሁን እዚህ ጋር page 1 የሚል ላስቀምጥ። ይሄ page 1 ልበለው፣ page 1። ይሄ ደግሞ page 2 እንስጠው። Page 2፣ እዚህ ጋር ደግሞ page 2። Okay፣ page 3፣ እዚህ ጋር ደግሞ page 3። አሁን page 4 አንድ እንጨምር። አሁን ይህንን በሙሉ እንትን ያደርጉታል፣ share ያደርጉታል ማለት ነው። ይህንን በሙሉ ኮድ እነዚህ child ኦች share ያደርጉታል ማለት ነው። እያንዳንዱ ቦታ ሄደን paste ማድረግ የለብንም። አሁን ሁልጊዜ master page ጥቅሙ ምንድን ነው? Common የሆነውን ነገር እያንዳንዱ ቦታ ላይ ይሄን አናስተካክልም። አሁን ለምሳሌ 10 page ላይ copy paste ብናደርግ አንድ ማሻሻያ ለማድረግ 10 page ኦቹ access ማድረግ አለብን፣ መሄድ አለብን። Plus ደግሞ ምንድን ነው፣ ምን ይባላል፣ website design ሲደረግ consistent የሆነ look and feel መኖር አለበት። ማለት በቃ እየተቀያየረ ማስቸገር የለበትም። ለአይናችንም ጥሩ አይደለም እና እያንዳንዱ link ስንነካ ተመሳሳይ መሆን አለበት link ኦቹ ማለት ነው። አሁን ትላልቅ website ኦች ላይ እና ፌስቡክ ምናምን ብታዩ አንደኛው page ቀይ፣ አንደኛው page ቢጫ፣ አንደኛው እያለ አይደለም የሚያሳየው። Just ሁሉም አንድ አይነት ናቸው። በጣም comfortable ነው እና እንደዛ ለመሆን አይነት website ለመስራት ምንድን ነው master page ኦችን መጠቀም አለብን ማለት ነው። አሁን በ master page የተሰራው እንየው። አንዱን ልክፈት፣ አንዱን page ልክፈት። See፣ አሁን ይሄ page 1 ነው፣ ይሄ page 2 ነው፣ ይሄ page 3 ነው። እዚህ ጋር እየተቀያየሩ ናቸው። ይሄ ደግሞ page 4 ነው። እዚህ ጋር የሚቀያየሩትን ማየት ትችላላችሁ። 3፣ 2፣ 1። Okay፣ እንትንም መጻፍ እንችላለን፣ ችግር የለውም። ልዩነታቸውን ለማየት ከፈለጋችሁ okay፣ H1 ትልቅ እንትን እንዲሆንልን ብዬ ነው። Page 1። Okay፣ ይሄ page 1 ነው። ኮፒ እናድርገው። Okay፣ page 2 ላይ ይሄንን paste እናድርገው። 2።
3 እንበለው ይሄንን፣ ይቅርታ፣ ይሄኛው ደግሞ 4 እንበለው። 4። አሁን content ኣቸውን ማየት ትችላላችሁ። አሁን ለምሳሌ 4፣ see, page 4, page 3, page 2, page 1። አሁን master page ጥቅሙን አይተናል። ያው next ቪዲዮ ላይ ምንድን ነው የማሳያችሁ፣ ይህንን master page ደግሞ በ Bootstrap አድርገን እንዴት አድርገን ውብ እናደርገዋለን። አሁን master page ኡን ብቻ ውብ አድርገን በመስራታችን የተለያዩ ማት page ኦች ስንጨምር እሱን ነው፣ በቃ እሱን ነው እንትን የሚያደርጉት፣ እሱን ነው የእሱን ባህሪ ነው የሚወርሱት። Okay፣ አመሰግናለሁ። ያው እንደነገርኳችሁ በዚህ ኢሜይል መላክ ትችላላችሁ። እዚህ ጋር comment መጻፍ ትችላላችሁ። ያስቸገረ ነገር ካለ ያው ትናንሽ ነገሮች comment ማድረግ ትችላላችሁ። ያው በጣም አስቸጋሪ ጉዳይ ካጋጠማችሁ ደግሞ ኢሜይል መላክ ትችላላችሁ። Even code ኡ ልልክላችሁ እችላለሁኝ። ይሄ እየሰራሁት ያለሁትን code normally መላክ እችላለሁኝ። ቻው፣ አመሰግናለሁ።